ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንግዲህ ዛሬ እንደምታዩት በጣም የሚያምር መኮረኒ አቦሸመን ወይም ላዛኛ እንደዚህ ሰርቻለሁ ማለት ነው። በጣም ነው የሚያምረው። እንደምታዩት ሴትዮ የትምህርት ቤት ይዛ ልትሄድ፣ ይሄ አንዱ ለትምህርት ቤት አንዱ ደግሞ ለቤታችን ነው የሰራሁት የጧት ቁርስ ማለት ነው። እናንተ ግን like፣ subscribe ማድረጋችሁን እንዳትረሱ እላችኋለሁ ውድ ጓደኞቼ፣ አመሰግናለሁ። ቪዲዮዬን እስከ መጨረሻ ድረስ ይሁ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የዓለም YouTube channel ቤተሰቦች እንኳን ለገና በዓል አደረሳችሁ አደረሰን። ውድ ጓደኞቼ በስደት የምትኖሩ እንኳን አደረሳችሁ። ወደ ስራዬ ከመሄድ በፊት እንኳን አደረሳችሁ። በዛ አጋጣሚ ገና ነው ዛሬ 11 ሰዓት ተነስቼ የትምህርት ቤት የሚሄድ ቁርስ ልሰራ ነው። መኮረኒ አበሸመን ያዘጋጇቸውን ግብአቶች እነግራችኋለሁ። Like፣ subscribe በማድረግ እስከ መጨረሻ ድረስ ቪዲዮውን ተመልከቱ። እዚህ ጋር ሽንኩርት አለኝ። ያው ተዘጋጅተው የተቀመጡ ናቸው። እኔ ልንገራችሁ። እዚህ ጋር የዶሮ ስጋ አለኝ፣ ቲማቲም፣ በቅዱንስ፣ ነጭ ሽንኩርት፣ እዚህ ጋር ቅመም አለኝ። የዶሮ ቅመም ነው የተጠቀምኩት። አንድ ከግማሽ መኮረኒ አለኝ። መኮረኒን አሁን እጨምራለሁ። ዘይትና ጨው ጨምሬያለሁ ውድ ጓደኞቼ። አሁን እዚህ ጋር መኮረኒን አበስላለሁ ማለት ነው። ስጎዬን እሰራለሁ። አሁን እንደምታዩት ሽንኩርትና ትንሽ የማበስለው። አሁን ስጋዬን እጨምራለሁ ውድ ጓደኞቼ፣ የዶሮ ስጋ ነው። እንደምታዩት እዚህ ጋር እረስቼ ነው። ሁለት ሳልሳ እጠቀማለሁ። ሌሊት ስለሆነ ውድ ጓደኞቼ እንግዲህ የስልኬን ማብራት ነው የምጠቀመው። ይታያቸዋል ብዬ ተስፋ አደርጋለሁ። ቲማቲሜን እጨምራለሁ። አሁንም ቲማቲሜን ከጨመርኩኝ በኋላ ነጭ ሽንኩርቴንም እጨምራለሁ። አሁን ቅመሜን እጨምራለሁ ውድ ቤተሰቦች። አሁን ደግሞ ሳልሳዬን አብሬ እንደዚህ ሽት እንዳደረገው ነው። ሳልሳውን መጨረሻ ላይ በቅዱንስ የምጠቀመው መጨረሻ ላይ አወጣ አካባቢ ነው። ሁለት ሳልሳ ነው። ምክንያቱም መኮረኒ አንድ ተኩል ስለሆነ እንደገና ቦሸመን ስላለ ይሄ ከለሩ ቀላ ማለት አለብን። ልክ እንደ ሀገራችን በርበሬ ማለት ነው። እንዴት እንደሚያምር አያችሁ። የዶሮ ወጥ ነው የሚመስለው። የዶሮ ስጎ ነው። ትንሽ ውሃ ጠብ እያረኩኝ የሞቀ ውሃ ነው የምጨምረው። ትንሽ ጠብ እያረኩ አበስላለሁኝ። መኮረኒ እዚህ ጋር እንደምታዩት እየበሰለ ነው። አሁን አቦሸመን እሰራለሁ። አብራችሁ ቆዩ እላችኋለሁ ውድ ቤተሰቦቼ፣ ጓደኞቼ። ይኸውላችሁ በጣም የሚያምር ዶሮ ወጥ ነው የመሰለው። አሁን ይሄን በቅዶኒስ እጨምራለሁ። እንደው ድምጼ ይሰማል። እንደው ገና ከእንቅልፌ እየነቃሁ ስለሆነ ያው እንግዲህ ትረዳላችሁ ብዬ አስባለሁ። ውድ ጓደኞቼ ይኸውላችሁ ዶሮ ወጥ ነው የሚመስለው። አሁን ስጎ ምንድን ነው አቦሸመን ልሰራ ነው ጓደኞቼ። አሁን ደግሞ አቦሸመን ልሰራ ነው። ያው ከቅቤ ነው ይሄ የአረቦችን ቅቤ ነው እንግዲህ የተጠቀምኩት። እዚህ ጋር ዱቄት አለኝ ይኸውላችሁ፣ ዱቄቴ እንደዚህ ከዛ አዋህዳለሁ ማለት ነው። ይሄንን እንደዚህ አዋህዳለሁ። እዚህ ጋር ወተት አለኝ እንደምታዩት። መኮረኒ ደግሞ ይሄን ይመስላል። አሁን ይሄንን በቅቤው በደንብ አያችሁ፣ በደንብ እንትን ማለት አለበት፣ መብሰል አለበት። ዱቄት የነበረው አያችሁት፣ አሁን ልክ እንደ ፍርፍር እንደ ቂጣ ፍርፍር እና አበስለዋለሁኝ። ውድ ጓደኞቼ አሁን ወተቴ ልጨምር ነው። ናችሁ ቶሎ እንደዚህ ማማሰል አለብን እንዳይጓጉል በደንብ። ውድ ጓደኞቼ ይኸውላችሁ አሁን የስልኬ ባትሪ ራሱ አያሳያችሁም። ይኸውላችሁ አቦሸማኔ እንግዲህ እንደዚህ ሆኗል። ትንሽ እስከሚፈላ ድረስ እጠብቀዋለሁ። ወፈር ማለት አለበት። አያችሁ ውድ ጓደኞቼ አሁን ከታች አበሸመን ትንሽ እጠቀማለሁ። ላሳያችሁ እስኪ። ሁለት ሳህን ነው የምሰራው። ከታች እንደዚህ እጠቀማለሁ። ይሄ መኮረኒ ደግሞ የተወሰነ እጠቀማለሁ ማለት ነው። አያችሁ አሁን ስጎዬን ነው የምጠቀመው። እንደዚህ እኩል አድርጌ እንዴት እንደሚያምር። ኢትዮጵያ ደግሞ ላዛኛ ነው የሚባለው። ላዛኛ የኢትዮጵያ ላዛኛ ያምራል። መኮረኒ ሰፊ ስለሆነ ማለት ነው የላዛኛ መኮረኒ የሚጠቀመው። እኛ ደግሞ እዚህ ያገኘነውን መኮረኒ ነው። ይኸውላችሁ እንግዲህ አንድ ለትምህርት ቤት ለመምህሮቹ ነው፣ አንዱ ለቤት ነው ማለት ነው። እንደምታዩት አሁን መኮረኒ ከላይ ጨምሬ እንደው ደቂቃ እንዳይረስም ነገሩ አሳያችሁ እስኪ። መኮረኒን አሁን ከላይ እንዳያንሰኝ ትምህርት ቤቱ በዛ ይበል አትሉ። አሁን እዚህ ጋር ከላይ ደግሞ ይህንኑ ጨምራለሁ ማለት ነው። ቦሸማኔ ቦሸመን ነው አቦሸመና አድሬ እንዳያስቁብኝ ብቻ። ውድ ቤተሰቦቼ እንዲህ አድርጌ እጠቀማለሁ። እንግዲህ ትንሽ አንሶኛል፣ ግን ያው ከላይ ሌላ እጠቀማለሁ። ገብቷችኋል? አሁን ደግሞ جبن ሞዞሬላ ይባላል። ለቤዛ የምንጠቀመው ማለት ነው። ይህንን ከላይ እንደዚህ አደርጋለሁ። ያው ብዙ ነገር ስላለው እንጂ ትንሽ አንሶታል። ሁለት ስለሆነ የሰራሁት ውድ ቤተሰቦቼ፣ ግን ይህን cheese ነው የሚባለው ኢትዮጵያ። እንደዚህ አድርጌ ያችኛው ውድ ቤተሰቦች አሁን ይኸውላችሁ እንደዚህ ጨምሬ ያለሁኝ። አሁን oven ውስጥ ለ10 ደቂቃ አበስላለሁ ማለት ነው። ይሄ ቡኒ color እስከሚሆን ድረስ እንግዲህ ይሄ አንዱ ለትምህርት ቤት ነው፣ አንዱ ለቤት ነው ማለት ነው። እዚህ ጋር ደግሞ ይኸውላችሁ እዚህ ጋር ደግሞ فطاير ልሰራ እንዲህ ነው በቃ ሁልጊዜ ትምህርት ቤት ይዛ የምትሄደው ቤት የሚበሉት። ይህ አሁን فطاير ና መኮረኒ ቤት ምንድን ነው ትምህርት ቤት ይዞት ይዛ የምትሄደው ለእንትኖቹ ማለት ለመምህሮቹ። እና በድጋሚ አሳያችኋለሁ አብስዬ። እንግዲህ ይህን የመሰለ መኮረኒ ሰርቻለሁ። Like፣ subscribe ማድረጋችሁ እንዳትረሱ።